ወንድሜ የኔ ጸባይ ሰናይ ቁመተ ለግላጋ ልክ እንደ ጨረቃ ደምቀህ ትታያለህ። ከእህቶች ጋራ ሲራመድ እያየ ሲናገር መርጦ ነው። ማርቆሴ ወንድሜ ታይቶ ተወዳጅ ነው። ተማር ከሽምብራ ተማር ከባቄላ ከስንዴ ካተሩ ካፈር ተጥለው ነው የማታ የማታ ፍሬ የሚያፈሩ። በህይወቶቹ ላይ ብዙ ውጣ ውረድን አሳልፎ አሳይቶናል። አዎ ብርቱ ልጅ ነው። አዎ ጀግና ልጅ ነው። ማም ያወራለታል። የትልሽ ትልቅ ነው የኛ ልበቅና ሁሉን ነገር የሚያልፍ በህይወት መንገድ ላይ አይጥለው ፈተና። ነገሮች ቢጠሙ ህይወት ብታስጠላ ነገ ሌላ ቀን ነው የሚለውን ቃላት ደጋግሞ መካሪ። አዎ ጀግና ልጅ ነው። ሁልጊዜም ብርቱና ተስፋን አለምላሚ። ገና በልጅነት ህይወት አስተምራ በሳል አድርገዋለች። ልቡን አደንድና ለሰው ሁላ መልካም እንዲሆን አድርጋለች። እየተጎዳ እንኳን ሰውን አስቀዳሚ በየዋህነቱ ሰውን ሁሉን አማኝ ከፍ ከፍ በልልን የኛ አስደማሚ። ጀግና የጀግና ልጅ እናቱን አክባሪ በሄደበት መድረክ ለእናቱ መስካሪ ስለሷ ሲያወራ ሰውን አስደማሚ። አዎ ጀግና ልጅ ነው ከሁሉም ነገሮች እናት አስቀዳሚ። ጀግና የጀግና ልጅ ለስራ ታታሪ ለነገ ህልሞቹ ዛሬውን ደካሚ። አዎ ታታሪ ነው ብርቱ ህልሙን ኗሪ። ጀግና ወንድማችን ሁሌም ከፍ በልልን እንዳደይ እሸቱ በርትተህ ስራልን የኛ ክንደ ብርቱ። ገና እንደ ባንዲራ ከፍ ከፍ ትላለህ። 250 ኬን በቀጣይ 300 ታሪክ ታረጋለህ። እኛም ከጎንህ ነን፣ አብረን እንጥራለን። በቅርቡ 300ን እንዲህ ተሰብስበን እናከብረዋለን። በሄድንበት ቦታ ወንድሜ ጀግና ነው ብለን እንላለን። የሚያስደምም ስኬት ከፊቱ እናያለን። የተወለደ ልጅ ይመለስ በሆነ ከእናትህ ሆድ ገብተህ መንትያ ወንድምክን እንድታመጣልን አረግህ ነበረ። ሴት ልጅ አክባሪ የፍቅር መምህር ወዴት ነው ካላችሁ ማርክዬ ወንድሜ እዚህ አለላችሁ። ማነው ያስተማረህ? ማነው ያስመረቀህ? የሴት ልጅ ክብር ትንሽ ስትከፋ የሚልህ ቅርቅር። እናት ልጇን ወልዳ አዋሳድጋለች። የልፋቷን ውጤት በአደባባይ ቀርቦ እንዲታይ አድርጋለች። ለሴት ልጅ ክብር ፍቅርን ለግሳለች። በእሷ ላይ ባናየው በታዳጊ ልጇ አጉልታ ጽፋለች። እናቱ ለአባቱ ፍቅርን ለግሳለች። አባቱ ለእናቱ ከወተት የጸዳ ፍቅርን መግቧታል። ጥርጥር የለውም ልጃቸው ማርቆሴ እንዲታይ አድርጎታል። አቤት አስተዳደግ፣ አቤት ስርዓት፣ አቤት አነጋገር፣ አቤት ትህትና ሰውን ያስደምማል። ሴት ልጅ ቀና ብሎ መናገር መገልመጥ ውርደት ነው ያስብላል። ሴት ልጅ እናቴ ነች፣ ሴት ልጅ እህቴ ነች፣ ሴት ልጅ ትዳሬ ነች የሚለውን ነገር አንተ አስመስክረሃል። ቃላት አሳምሮ በንግግር ሳይሆን አርገህ አሳይተሃል። ይህን ጸባይ ሰናይ ሴት ልጅ አክባሪ የወለደች እናት ያንቺን ክፉ እንዳላይ እስከ ዕለተ ሞቴ። እማ እወድሻለሁ። ከነናት እንወዳችኋለን።
አለቀ። ማለቅ የለበትም። ይሄማ ማለቅ የለበትም እንዴ!
አለ ገና አለ ደግሞ አለ ሌላም።
በይ እንገናኛለን እኮ። እንደዚህ ልቤን አንጠልጥለሽማ አትቀሪያትም። ደስ የሚለው ክበሪልኝ የኔ ምርጥ እህት፣ በጣም ገራሚ ነው። ገና ጀመርሽ ስል ገና ጨረስሽው አሳጠርሽውና
የለም እኮ ሄድሃል።
አሁን እኔማ በሀሳብ ወሰድሽኝና እንትን አልኩኝ። በጣም ነው ደስ የሚለው። ለማንኛውም ክበሪልኝ፣ በጣም ነው የምወድሽ።
እሺ ቀጣይ ለእህቶቼ።
ለእህቶችሽም አሉ። እሺ እንስማው።
ነገር ሁሉን ያደላቸው የማርክዬ የእህቶች ፍቅር ከቁም ነገር ሁሉን ያደላቸው የማርክዬ እህቶች የሰላም መምህር በአዲሱ ስማቸው ነበልባል በሏቸው።
ካሜራሽን አጥፊ።
እንኳን ሳይነኳቸው ተነክተው ያልፋሉ። ሰላምና ፍቅር በሌለበት ሰፈር መቼ ይገኛሉ? ከራሳቸው በላይ ለሰው ያስባሉ። ማም ሆነ ማም ሆነ ከፍ ይበል ይላሉ። ለትንሽ ትልቁ ስኬት ይመኛሉ። ስለ እነሱ መልካም ሁሉም ያወራሉ። የማርክዬ እህቶች አዎድ ይለያሉ። ወንድሜ ለሚሉት ለማርኬ ሸበላ ጠላትን አጥፍተው ወዳጅ ያፈራሉ።
ተሰጥኦ ልዩ ነው። ለተወራውና ለተጻፈው ሁሉ ምላሽ የማይሰጡ፣ የዛሬውን ሳይሆን ነገን የሚያስቡ፣ ለአንድነት ለሰላም ከያሉበት ቦታ ብቅ ብቅ የሚሉ የማርቆስ እህቶች አወድ ይለያሉ። ሌላውን ትታችሁ ለሱ ጠላት ናቸው የተባሉ ሁሉ የእነሱን አንድነት ፍቅር ያዩለታ ወዳጅ ይሆናሉ። የማርቆስ እህቶች አወድ ይለያሉ። በእነሱ አንድነት ሁሉም ይቀናሉ። እውነቱን ስናገር አውድ ያስቀናሉ። ክብር፣ መተሳሰብ፣ አንድነት ያውቃሉ። ከመካከላቸው አንዷ ስትከፋ ሁሉም ይከፋሉ። ተዋልደው አይደለም ወይም ተዛምደው፣ መወለድ ቋንቋ ነው የሚለውን ነገር ተግባር አድርገው ነው። ዘር አይሉ ሃይማኖት፣ ትንሽ አይሉ ትልቅ ሁሉን ያከብራሉ። በዚህ መልካም ጸባይ ሰውን ያፈዛሉ። ለአንድ ቀን ሲጠፉ የሌላውም audience የማርክዬ እህቶች የት ገቡ ይላሉ። ከሁሉም ተግባብተው በፍቅር በሰላም አብረው ይኖራሉ። እናማ እህቶቼ በሁሉም ነገር ላይ ሰው ያስደምማሉ። እንደ ወንድማቸው በየዋህ ልባቸው ሰውን ይወዳሉ። የሄደው የመጣው እንደኛ መልካም ነው ብለው ያስባሉ። አንዳንዱ ሰውማ ዝምድና ነው ብለው ይጠራጠራሉ። በእሱ አትገረሙ እናንተ ሳትሆኑ እኔም ጠረጠሩ። ማርክና እህቶቹ ከ100%ቱ 99ኙን ይመሳሰላሉ። ከአንድ ሆድ የወጡ ልጆች ይመስላሉ። እውነቱን ስናገር አንዳንዴ እኮ የእናት ልጅ ዝጉርጉር ነው ሲሉ እንሰማለን። እኛም ራሳችን እስኪገርመን ድረስ እንደመማለን። የተከፋ እንደሆን ወንድሜ ተከፋ ብለው ይከፋሉ። ተከፋሁ ብሎማ ሰላም ልሁን ብሎ ትንሽ ጠፋት አለ እንባ ያነባሉ። ደህና ይሆን ብለው በሀሳብ ያልቃሉ። እውነቱን ስነግርህ በየዋህነትህ ሁሉም ይሰጋሉ። ተፈጥሮ ሆነና አይቀየር ነገር ሆኖብን ነው እንጂ ይህ የዋህነትህ አይደለም አዋጪ። ይህ የዋህነትህን መልካም ጉንጉን አይቶ የእናትህን ምርቃን ህልምህም ተሳክቶ ህይወት ተደላድላ ከፊት ፈገግታን እያሳየን አጉልቶ።
አጨብጭበናል፣ አጨብጭበናል።
አሜን። ፈጣሪ ሆይ ከፍ ያርግህ። የምር በጣም ነው ደስ የሚለው።
በጣም ነው ደስ የሚለው። ክበር ይልን። በእውነቱ አጨብጭበናል።
እናመሰግናለን።
አዎ፣ እናስመሰግናለን፣ እናመሰግናለን።
ከፍ በል ወንድማችን፣ እንወድሃለን፣ እናከብረሃለን።
ክበሩልኝ ሁላችንም። በጣም ነው የምወዳችሁ።
ሁሌም ደምቀህ ታይልን፣ እኛም እንወድሃለን።
ክበሩልኝ።
አረግ ነው።
አይ ግጥም ከሆነ mute አድርጌ ላዳምጥ ነው እኮ የሆነ ያልሽው። እኔ ግጥም እየመሰለኝ ነው አሁንማ።
በነገራችን ላይ መጽሐፍ ገዝቼ አይደለም ጽፌ ነው እና ያልቃል።
በእውነቱ ድርሰትን ብታደርጊልን ደስ ይለናል። Suspense ሆነን እያዳመጥንሽ ነበር። በጣም ነው ደስ የሚለው። Congratulation.
Congratulation my
Bro.
Okay.
ማርኬ።
ለምን በትልቁ አታረጋትም?
እንደምታየው በአረንጓዴ ቢጫ ኢትዮጵያዊነት የሚታይብህ በውስጥ ይታይብሃል። ሰው አክባሪ ነህ፣ ለሰዎች የምትገኝ ነህ፣ የልጅ ሽማግሌ ነህ። በቃ በሁሉም ቦታ ላይ ሁለገብ ነህና በአንተ ላይ ያው እንግዲህ እንደዚህ ማርኬቱ የእነ ቀዳማዊት bro my bro ያሉት እነሱ ናቸው፣ ግን የሁላችንም ቢሆን ብዬ እንትላለሁ ማለት ነው። እና ትልቅ ደረጃ ያድርስህ፣ ከዚህ በላይ ይገባሃል። Specially ለእናትህ ያለህ ክብር፣ እናትህ ጋር ያለህ ፍቅር፣ እናትህ ጋር ያለህ ትስስር እኔ ቃል የለኝም። የእውነት እኔ በስደት ዓለም ላይ ተመልሼ እንደዚህ አይነት life ማሳለፍ እፈልጋለሁኝ እና ረጅም እድሜ ይስጥ ከጤና ጋር ነው የምለው። እኔ ምርቃት ያው አልችልም።
አመሰግናለሁ። ክበሪልኝ።
ይሄ ነው። በዚሁ አጋጣሚ ለወንድሜ መከታ ነህ፣ specially ለፉፉዬ እውነት ለመናገር ቃል የለኝም። ካደረግከው ነገር በሙሉ ባለፈው በፕሮግራም ትገኝ ነበር፣ አልተገኘህም። ያው ምንም ርጋ አንቺንም ኢንሻአላህ ሌላ ቀን እንደምትገኝ ተስፋ እናደርጋለን። ያው በዚሁ አጋጣሚ እንግዲህ ወንድማችን አይዞህ በርታ፣ ጠንክር እንድትለኝ እንፈልጋለን። መቆንጠጥም ባለፈው ጂም አስጀምረኸዋል። ከዛ በላይ ቆንጠጥ አድርገው ደግሞ ሌላ ነገር እንዲጀምር ያው እንደዛ ነገር ነው የምንፈልገው ማለት ነው። አመሰግናለሁ ስለነበረን ቆይታ ከልብ አመሰግናለሁ ማለት ነው።
አንበሳው ብቻ ላኪልኝ።
እሺ በቃ እኔ ልውረድላችሁ ወይስ ልቀመጥ? እስከምትወጡ ልቀመጥና ቦታ እየመጡ ልጆች እንዲሰላ እንትን እንዲሉ ማለት ነው፣ ሀሳባቸውን እንዲገልጹ።
ናገር በውስጥ እንትን እያሉ ነው። ስለዚህ ስጡኝ።
ይምጡ፣ እኔ እሰባቸዋለሁ።
አይ ማርኬ እንትን በላቸው።
ይምጡ፣ እኔ እሰባቸዋለሁ።
በቃ አውሩና እኔ እቀበላለሁ።
ስጣት ለቀዳማዊት።
ችግር የለውም። እኔ እቀበላለሁ።
ቀዳማዊትና ሂዊ ወይ አንተ በቃ እኛ እንውረድ።
አለኝ እኮ ፍቅር እኔ ያለኝ።
እሺ።
በቃ እኛ እንውረድ፣ ሌሎቻችን።
250 ገባህ አሉ። እኔ አላወኩም።
እኔም አልሰማሁም።
አልነገሩኝም። ለዛ ነው።
እሺ አሁን ስሚ፣ በቃ 250K ገብተናል። ያው ደስ የሚል ፕሮግራም ነበረ። በጣም ነው የምወዳችሁ። ያው የኔን ስኬት የኔን ከፍታ የምትመኙ ሰዎች ናችሁ በአብዛኛው እና ለዛ ነገር በጣም አመሰግናለሁ። ያው ፈጣሪ ሁላችንም በአንድ ያው መልካሙን ነገር ያሰማል።
ሞቀኝ፣ ሳልናገር ሞቀኝ።
እ?
አይ ሞቀኝ ያልክ ደግሞ ነገ እንዳከረብተኝ ሱሱ።
እሺ።
ኧረ አልነካሽም፣ አልነካሽም።
ቤት በኩል።
እኔ እና እሷ እንተዋወቃለን። ለማንኛውም እንኳን ደስ አለክ፣ congra ወንድሜ ይገባሃል። በቅርቡ ደግሞ 300 እንቀውጠዋለን።
ክበሩልኝ።
ዛሬ በህልሜ ነው ይሄን አንበሳ ሳይ ማድረው።
ከዛ ህልም ፍቱልኝ ደግሞ እንዳትይ።
እኔ የምልሽ ቡዜ
በዋትስአፕ record አደርግልሃለሁ፣ ፍታልኝ ለማሚ ልክ አስልከህ ልካለሁ።
ከመተኛትሽ በፊት ማለት ነው መተኛ ቦታሽን check አድርጊው። መስኮት ባለበት ቀጤ እንዳትተኝ ድንገት ዘለሽ።
እሺ አሁን ለጊዜው የለም። ለማንኛውም ልልቀቅላቸው።
ምን ታደርጊያለሽ? ያስገድዱሻል ሁኔታዎች።
ውጭ ቀነሰልኝ ማለት ነው።
ገዛልሻለሁ ደብተር፣ ይሄ ምን ትልቁን።
አይ መጻፊያውንም አብረሽ እንዳረሽ።
እስክሪብቶ ወይስ እርሳስ?
እርሳስ ምናልባት ከተሳሳትኩ ማጥፊያ ስላለው እሱ ይሻላል።
እሺ በቃ።
ሰላም፣ እዚህ ስለደርስ ደስ ብሎኛል።
አመሰግናለሁ። እህቴ ክበሪልኝ።
እንግዲህ ከዚህም በላይ ከፍ እንደምትል እርግጠኛ ነን። በርታ፣ ጠንከር። በጠላቶች ፊት ደግሞ እግዚአብሔር ከፍ አድርጎ ያሳየን። እንወዳለን ወንድማችን።
ክበሩልኝ። በጣም ነው የማመሰግነው።